ኮሮና ቫይረስን በተመለከተ በሀገራችን ያለውን ሁኔታ ስንመለከት ባለፉት 24 ሰዓታት ውስጥ 4120 ምርመራዎች ተደርገዋል። ይህም እንግዲህ እስካሁን ያሉት ምርመራዎች እንደ ሀገር አጠቃላይ 120,429 የደረሰ ሲሆን በዛሬው ምርመራ 142 ሰዎች የኮሮና ቫይረስ ተገኝቶባቸዋል። እነዚህን 142ቱን ስንመለከት 140ው ኢትዮጵያውያን ሲሆኑ አንድ የፖርቱጋል ዜጋና አንድ የጅቡቲ ዜጋ ይገኙበታል። ከነዚህም 126 ሰዎች ከአዲስ አበባ፣ 2 ሰዎች ከአፋር ክልል፣ 7 ሰዎች ከኦሮሚያ ክልል፣ 6 ሰዎች ከአማራ ክልል እና አንድ ሰው ከሶማሌ ክልል ሲሆኑ በአጠቃላይ እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር 1486 ደርሷል። በዛሬው ዕለት ከኮሮና ቫይረስ ጋር በተገናኘ የሶስት ኢትዮጵያውያን ሕይወት አልፏል። የ71 ዓመት የአዲስ አበባ ነዋሪ፣ የ46 ዓመት የኦሮሚያ ክልል ነዋሪ እና የ40 ዓመት የደቡብ ክልል ነዋሪ ሲሆኑ እንግዲህ በአጠቃላይ በኮሮና ቫይረስ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 17 የደረሰ ሲሆን በእነሱም ህልፈተ ሕይወት የተሰማንን ሐዘን እየገለጽን ለቤተሰብና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። በሌላ መልኩ ያገገሙ ሰዎች በትላንትናው በ24 ሰዓት ውስጥ 15 ሰዎች ሲሆኑ በአጠቃላይ እስካሁን ያገገሙ ሰዎች ቁጥር 246 ደርሷል። አሁን በሕክምና ላይ ያሉ በዚህ ሰዓት ቫይረሱ ያለባቸውና ሕክምና ክትትል ላይ ያሉት 1219 ሲሆኑ ከነዚህ ውስጥ ስድስቱ በጸና የታመሙና ክትትል እየተደረገላቸው ናቸው። ሁላችንም እንደምንገነዘበው እንዲሁም ደጋግመንም ብዙ ጊዜ በመግለጫዎችም እንደጠቀስነው የዚህ የኮሮና ቫይረስ ስርጭት እንደ ሀገር በማህበረሰብ ደረጃ እየተሰራጨ መሆኑን የሚጠቁሙ ብዙ ምልክቶች እያየን ነው። በተለይ በአዲስ አበባ ከተማ መስተዳድር ሰፋ ያለ ስርጭት እየታየ ነው። በቀን አንድ ሁለት ወይም አንዳንዴ ምንም ያላየንበት ጊዜ አልፎ በቀን 100 እና ከ100 በላይ ሰዎች በቫይረሱ የሚያዙበት ጊዜ ውስጥ ገብተናል። 100 ለመድረስ በርካታ ሳምንታት የፈጀበት የተያዦች ቁጥር አሁን በጥቂት ሳምንታት እድሜ ከሺህ ቤት አልፎ ሄዷል። በሽታው የነበረበትን ሁኔታ ስናይ በኤፕሪል ወር በአንድ ወር ውስጥ 105 ሰዎች የተያዙ ሲሆን በ May ወር የነበረውን ግን ስናየው 1045 ሰዎች ናቸው በ May ወር ውስጥ የተያዙት። ይሄ ከነዚህም ውስጥ 892ቱ በ2 ሳምንታት ብቻ የተያዙ ናቸው። የዚህ ሁኔታ ቁጥሩ ብቻ ሳይሆን አሳሳቢ የሚያደርገው የቁጥሩ መጨመር አንዱ ሆኖ በሁለተኛ ደረጃ ቫይረሱ ከሚገኝባቸው ሰዎች በአብዛኛዎቹ የጉዞም ሆነ የሚታወቅ የመነካካት ታሪክ የሌላቸው ሰዎች መሆናቸው ነው። ከዚህም ጎን ለጎን ደግሞ የምናየው የቁጥሩ እየጨመረ በሄደ ቁጥር በአንጻሩ ደግሞ በማህበረሰባችን የምናየው የጥንቃቄ ሁኔታም እየላላ የሄደ ይመስላል። ይሄ ደግሞ ይበልጥ አደጋው እንዲጨምርና ችግሩም እንዲስፋፋ ሊያደርገው ስለሚችል ጉዳዩን እጅግ አሳሳቢ ያደርገዋል። ቫይረሱ 3 4 በነበረበት ጥቂት በነበረበት የነበረው የእጅ ንጽህና፣ የአካባቢ ንጽህና፣ የህብረተሰቡም ለውጥ ለማምጣት ያለው እንቅስቃሴ አሁን ዛሬ ቁጥሩ በጨመረበት ሰዓት እያየ ነው ያለነው ምልክት መጨመር ሲገባ ወደኋላ እያለ መሆኑ አሳሳቢና እጅግ ትኩረት ልንሰጠው የሚገባ ነው። የአደጋውን ያህል መዘጋጀት፣ የስርጭቱን ያህል መጠንቀቅና ሌሎች የጸጥታ አስከባሪ ኃይላት ሲያስቆሙን ወይም እንዲቆጣጠሩን ጠብቀን ሳይሆን ለሕይወታችን ለምንወዳቸው ሰዎች ስንል ራሳችንን መጠበቅ ይኖርብናል። እንግዲህ ከቁጥሩ መጨመር ጋር ተያይዞ እንግዲህ እንደ ሀገር የአስቸኳይ ጊዜ አዋጁ ላይ የተቀመጡት ድንጋጌዎች ይበልጥ ተጠናክረው መቀጠል ያለባቸው ጊዜ እንደመሆኑ መጠን ነገር ግን በተለያዩ የሀገራችን አካባቢዎች፣ ከተሞች እንዲሁም ክልሎች የዚህን ስርጭት ለመከላከልና ይህን ድንጋጌዎች ለማስፈጸም እየጣሩ በነበሩበት ሰዓት በተለያዩ ክልሎች ላይ የመንግስት ኃላፊዎች፣ የጸጥታ አስከባሪዎች እንደዚሁም አንዳንድ ግለሰቦች ከሰሞኑ መገደላቸውን የሰማነው በከፍተኛ ሐዘን ነው። እንግዲህ ከፖሊስ ሪፖርትን መረዳት እንደቻልነው እነዚህ መንግስት ኃላፊዎች፣ ጸጥታ አስከባሪዎች እንደዚሁም በጎ ፈቃድ ግለሰቦችም ሕይወታቸውን ያጡት የሰዎች መሰብሰብ ለቫይረሱ እንደሚያጋልጥና ሕግ መጣስም እንደሆነ በማሳሰባቸው ብቻ ነበር። እንግዲህ በዚህ አጋጣሚ ሕግ አስከባሪና አስተዳዳሪ ቀርቶ ማንኛውም ኢትዮጵያዊ ወገኖቹ ለበሽታ እንዳይገለጡ እንዳይሰባሰቡ ማድረግ የሚያስመሰግን የዜግነት ግዴታ ነው እንጂ እንደዚህ አይነት አሳዛኝ ክስተት መፈጠር የሌለበት ጉዳይ ነው።
እነዚህን እንግዲህ ለወገናቸው ደህንነት ሲሉ ሕይወታቸውን ላጡት ወገኖቻችን በድጋሚ ሀዘናችንን እየገለጽን ለወዳጅ ዘመዶቻቸው ለሚወዳቸው ሁሉ መጽናናትን እመኛለሁ። እንግዲህ ሌላው ደግሞ አሁን የቫይረሱን እንግዲህ ስርጭት ለመቆጣጠር ብዙ ሰዎችን መመርመርና በርካታ በተለያዩ ማህበረሰብ ክፍል ውስጥም ሰፊ ምርመራዎችን እያደረግን እንገኛለን። ከዚህ ጋርም ተያይዞ አንዱ ቸል እንደማለቱ እንደማዘናጋቱ ሁሉ በጣም አሳሳቢ የሆነው ጉዳይ ከለይቶ ማቆያዎች ላይ ለማምለጥ የመሞከር እንደዚሁም ደግሞ በሽታው ከተገኘባቸው በኋላ በአድራሻቸው ወደ ሕክምና እንዲወሰዱ ለማድረግ ሰዎች ስንፈልግ ስልክ አጥፍቶ የመጥፋት እንደዚሁም ከአንድ ቦታ ወደ አንድ ቦታ በመዛወር ለመጥፋት የመሞከር ሁኔታዎች እጅግ ሰፋ ብለው ችግሮች እየፈጠሩ ነው። እንግዲህ እዚህ ላይ ማሳሰብ የምፈልገው በሽታው አንድ ሰው ከተገኘበት በኋላ ወደ ሕክምና ወይ ወደ ለይቶ ማቆያ ለመውሰድ የምንፈልገው ይሄ የሕክምና አገልግሎት ለመስጠት እንክብካቤ ለማድረግና የቫይረሱን ስርጭት ደግሞ ለመገደብ ቤተሰብን፣ ማህበረሰብን ለመጠበቅ ነው። ይሄ የሚደረገው እንግዲህ በቫይረሱ መያዝ እንደ ጥፋት ተደርጎ ወይም ወደ ሕክምና መወሰድ እንደ እስር ተደርጎ መወሰድ የለበትም። ይሄን የምናደርገው በዋነኛነት ከሌሎች ሀገሮችም ተምረን በሽታው ስርጭት ለመቆጣጠር ከምናደርገው ትልቁ ስራ አንዱ ቫይረሱ የተገኘባቸው ወይም ምልክት ያሳዩ ሰዎች በተቻለ መጠን በለይቶ ማቆያ ውስጥ ሆነው በሕክምና ውስጥ ሆነው እንዲከታተሉ ማድረግ። አንድ ሰው ደግሞ ቫይረሱ ተገኝቶበታል ማለት በብዛት እንደምናየውም በአብዛኛው ከጥቂት ቀናት ወይም ሳምንታት በኋላ ሙሉ ለሙሉ የማገገም እድሉ እጅግ ከፍተኛ ነው። በጤና ባለሙያዎቻችንም ተቋሞቻችንም እነዚህ ተቋማት ላይ አስፈላጊውን አገልግሎት ለመስጠት ዝግጅት አድርገው እንክብካቤ ለማድረግ የሚቻላቸውን እያደረጉ ነው። ስለዚህ እዛ ቦታ ወደ እነዚህ ተቋማት መጥቶ ሕክምና ማግኘት አንድ ሰው በቫይረሱ ከተያዘ ይበልጥ የከፋ ህመም ቢደርስበትም የተሻለ አገልግሎት እንዲያገኝ እንደዚሁም ለወገን ለወዳጁ ደግሞ በሽታውን እንዳያስተላልፍ ለመከላከል እንደ ሀገርም የዚህን ስርጭት ሁኔታ ለመገደብ መሆኑ ታውቆ ኃላፊነትም ስላለብን ይሄንን እንድናደርግ አደራ ማለት ፈልጋለሁ። እንግዲህ ከዚሁ ጋር ተያይዞም በትላንትናው ዕለት በአርባ ምንጭ ለይቶ ማቆያ ውስጥ በገባችበት ምሽት አንዲት ወገናችን ሕይወቷን ማጥፋቷን ሰምተን እጅግ እጅግ አዝነናል። ይሄ እንግዲህ የማንንም ልብ የሚነካ አሳዛኝ ታሪክ ነው። ይሄም እንግዲህ በቫይረሱ ሊኖርባት ይችላል ተብሎ ምርመራ እስኪደረግ ከገባች በኋላ የተፈጠረ ክስተት ነው። ከዚህ በሽታ የባሰ ብዙ የሚገሉ በሽታዎች አሉ። ይሄ በሽታ በአብዛኛው የመዳን እድሉ ከፍ ያለና ነገር ግን የመሰራጨት እድሉ ደግሞ እጅግ ከፍተኛ ስለሆነ ከፍተኛ ጥንቃቄ የሚፈልግ አስፈላጊውን ድጋፍ ለማድረግም ወደ ጤና ተቋማት ሕክምና ውስጥ መግባት የሚያስፈልግ በሽታ ነው። ነገር ግን አንደኛ ለይቶ ማቆያ ውስጥ የገባ ሁሉ ቫይረሱ አለበት ማለት አይደለም። ቫይረሱ ደግሞ የተገኘበት ሁሉ ወደ ጽኑ ህመም ወይም ወደ ሞት ይጋለጣል ማለት አይደለም። እስካሁን ሕክምና እየተደረገላቸው ያሉት ታማሚዎች ወደ ጸና ህመም የደረሱ አይደሉም። በአብዛኛው እያገገሙ እየወጡ እንደዚሁም በሕክምና ውስጥ ያሉትም ቢሆን የተባባሰ በሽታ ያለባቸው አይደሉም። ስለዚህ ማህበረሰባችን በዚህ ጉዳይ መጨነቅ እና መረበሽ ሳይሆን ያለበት ማድረግ ያለብንን ጥንቃቄ ማድረግ፣ አስፈላጊውን ሕክምና ለማግኘት የተዘጋጁት ላይ በመተባበር ከጤና ባለሙያዎችም ከመንግስትም ጋር በመተባበር ይህንን ስርጭት ለመገደብ የበኩላችንን መወጣት ይኖርብናል። እንግዲህ ለማህበረሰቡም ሆነ ወደ ለይቶ ማቆያም ሕክምና ማዕከልም ለሚገቡት ታካሚዎችም እንደ ጤና ሚኒስትርም እንደ ክልል ጤና ቢሮዎችም እንደ ጤና ተቋማትም አስፈላጊውን የስነ ልቦና ድጋፍ ለማድረግ አጠናክረን እኛም የምንሰራበት ሲሆን እንግዲህ በዚህ ዙሪያ የሚሰሩ የስነ ልቦና ባለሙያዎችም የሃይማኖት አባቶችም በዚህ ዙሪያ ድጋፋችሁን እንድትጨምሩ ጥሬን በዚሁ አጋጣሚ ማቅረብ እወዳለሁ። በመጨረሻም መግለጽ የምወደው በዓለም አቀፍ ደረጃ ወረርሽኙ በተስፋፋባቸው ሀገሮችም እንዳየነው በሽታውን በመከላከል እና በመቆጣጠር እንደዚሁም በመደበኛ የሕክምና አገልግሎት በመስጠት ላይ ያሉ የጤና ባለሙያዎች እንደዚሁም በጤና ተቋም የሚሰሩ ሰራተኞች ለቫይረሱ የመጋለጥ ከፍተኛ አደጋ አለባቸው። በእኛም ሀገር ያው በዚሁ በተመሳሳይ ሁኔታ ጤና ባለሙያዎቻችን መደበኛ አገልግሎትን በመስጠት እንደዚሁም ለኮሮና ቫይረስ በሽታ በመከላከል በመቆጣጠር በማከም ላይ የሚገኙ የዚሁ አይነት የመጋለጥ አደጋ ገጥሟቸዋል። በዚህም መሰረት እንግዲህ እስካሁን ባለፉት 3 እና 4 ሳምንታት ውስጥ 65 የሚሆኑ የጤና ባለሙያዎችና በጤና ተቋም የሚሰሩ ሰራተኞች በዚህ ቫይረስ ተይዘዋል። በአብዛኛው በአዲስ አበባ ከተማ መስተዳድር ውስጥ ሲሆኑ ከነዚህም ውስጥ 29ኙ ነርሶች ናቸው። 13ቱ ሐኪሞች፣ 7 የተለያዩ የጤና ባለሙያዎች ፋርማሲስት፣ ላቦራቶሪ፣ ጤና መኮንን፣ አኔስቴዚያን የሚጨምር እንደዚሁም 16 ደግሞ የድጋፍ ሰጪ ሰራተኞች በጤና ተቋማት ውስጥ በጽዳት፣ በፖርተር፣ በካርድ ክፍል እንደዚሁ የሚያገለግሉ ሰራተኞች ናቸው። እነዚህም እንግዲህ በተለያዩ ለዚህ በተዘጋጁ የሕክምና ተቋማት ውስጥ ክትትል እየተደረገላቸው የሚገኙ ሲሆን በአብዛኛው የህመም ምልክት ያላሳዩ ወይም መጠነኛ የሚባል ምልክት ያሳዩ ናቸው። እንግዲህ የጤና ባለሙያዎቻችንና የጤና ተቋም ውስጥ የሚሰሩ ሰራተኞቻችን የራሳቸውን የቤተሰባቸውን ደህንነትና ሕይወት አደጋ ላይ ጥለው በመስዋዕትነት እያገለገሉ ይገኛሉ። የእነሱንም ደህንነት ለመጠበቅ እንግዲህ የሚቻለውን ሁሉ እንደ መንግስትም፣ እንደ ጤና ሚኒስቴር፣ እንደ ክልል ጤና ቢሮዎችም፣ እንደ ተቋማትም እያደረግን እንገኛለን። በቀጣይም በተከታታይ በዚህ ዙሪያ ላይም በርካታ ስራዎችን በተለይ ከጤና ባለሙያ ማህበራትም ጋር በጋራ ስራዎችን እየሰራን የምንቀጥል ሲሆን በተለይ ከዚህ ጋር ተያያዥ ሆነው የሚነሱት የግብአት አቅርቦቶችን ከማሻሻል አኳያ በግዢም በእርዳታም በስፋት ትልቅ ትኩረት ተሰጥቶት እየተሰራ ያለ ስራ ነው። ይህንንም ለማጠናከር እንደዚሁም በግብአት ብቻ ሳይሆን ተቋሞቻችን ውስጥ ያለውን አሰራር ተጋላጭነትን በሚቀንስ መልኩ ለማድረግ ጤና ባለሙያዎችም የዛኑ በጋራ ያንን ኃላፊነት በጋራ ወስደን የማሻሻል ስራዎችን ይበልጥ እየሰራን እንደምንቀጥል እያሳወቅኩ እንግዲህ ህብረተሰቡን በአጠቃላይም ይህንን እንግዲህ የእነሱንም መስዋዕትነት የጤና ባለሙያዎችንም ተጋላጭነት ታሳቢ አድርጎ ከምን ጊዜውም በላይ እንዲተባበራቸውና ከጎናቸውም እንዲቆም በዚህ አጋጣሚ አደራ ለማለት እወዳለሁ። አመሰግናለሁ።